ቢጢቆ ጢቆ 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 ቢጢቆ።
ሰላም ቢጢቆዬ።
ሰላም።
ሰላም።
ሰላም ሰላም።
ሰላም ማለት እኛ ሰፈር ያለችውን ሰላም ነው እንዴ? እሺ፣ እናንተ ክፍል ያለችውን ሰላም።
የትኛዋ ሰላም?
እንዴ ድቡልቡሏ ሰላም ልበልሽ?
አይደለም፣ እንትኗ።
የትኛዋ?
ጠፍጣፋዋ።
ኧረ ቢጢቆዬ፣ ሰላም እኮ መገለጫ የላትም ብዬ ነው የትኛዋን ሰላም ነው ብዬ ጠየቅኩሽ።
እና እኔም እኮ አውቄ ልፈትን ነው ጢቆዬ።
እና እኔ ማሳድጋቸው እርግቦች አላየሻቸውም? ሰላም አንድ ስላት አቤት ብላ አንዷ እርግብ፣ ሰላም ሁለት ስላቸው በቁጥር ነው የሚመጡት።
የምሬን?
ቢሆንልኝማ በምን ደስታዬ።
የቢልጮ እርግቦችም ስም እኮ አላቸው ጢቆዬ።
እንዴ አንድ ጊዜ አላየሽውም እንዴ? ሳሙና ጠፋብኝ ብሎ እርግቧን ክንፏን ውስጥ አንቺ ነሽ የደበቅሽው ብሎ ካላመጣሽ አይገርምሽም?
እኔ ግን ምን ይሻለዋል ቢልጮ? ሰላም ያስፈልገዋል።
ሰላም ሰላም፣ እንዴ ያ ሁሉ እርግብ ሰላም የለውም ብለሽ ታስቢያለሽ? በዛ ሁሉ እርግቦች ተከቦ።
እሱማ አለው በጣም እንጂ ብዙ ብዙ ታድሏል።
እና
ደግሞ እኮ የእርግቦቹ ስም መታደል፣ መዋደድ
ማወቃቸው ስማቸው ማወቃቸው ነው እኔ የሚደንቀኝ።
ስማቸው። እና መታደል መፋቀር ሲባል መፋቀር እየበረረ ይመጣል።
አይገርምሽም?
መታደል።
አንዷ ግን ጫኩሌ ነው የምትባለው። የጫኩሌ እርግብ ይባል ታውቂያለሽ?
የጫካ ማለት ነው።
እንዴ የጫኩሌ እርግብ ነው የሚባለው።
ምንድን ነው ጫኩሌ?
እንዴ በቃ አይለምዱም ማለት ነው።
አንተ ጩሉሌ።
ጫኩሌዎቹ ከሌሎቹ እርግቦች ጋር አይግባቡም። ይመጡና ግን ምግባቸውን ብልት አድርገውባቸው ይሄዳሉ።
ሰላም የላቸው ማለት ነው።
አይገርምሽም? እርግብም ሆነው ባለጫኩሌው የለውም።
የለውም።
ሰላም እንልክለታለን በቃ።
ምንም በቃ። እና ግን ስለ ሰላም ምን ይሰማል ጢቆዬ?
እንዴ ዋና መሰረታዊ ፍላጎት ምግብ ምናምን ይባላላ እንዴ።
እስኪ
መሰረታዊ ፍላጎት እሺ፣ አንቺ ተናገሪ።
በል ራስህ።
እንዴ አንድ መብላት፣ ሁለት መጠጣት፣ ሶስት ሽንት ቤት መሄድ።
አንድ፣ ሁለት፣
እንዴ ኧረ ቢጢቆዬ እሱን ለካ እንዴ ያው ነው መሰረታዊ ነገር ነው።
ጢቆ ይሄ አሁን መሰረታዊ ነው።
እና እና አፍኜ ልሞት ነው እና የተፈጥሮ ግዴታ ነው።
መሰረታዊ
ላስቅሽ ብዬ ነው እንጂ ቢጢቆዬ መሰረታዊ ፍላጎቶቻችን ድሮ የተማርነው ከሆነ እና አንደኛ ክፍል እያለሁ ነው እኔ የማውቀው።
ድሮ አሁን አንተ ምን ድሮ አለ?
እንደ አንደኛ ክፍል እያወ
አንደኛ ክፍል ማን ያደረሰ?
ማለቴ ወደፊት።
ጢቆዬ ምኞት ነው።
እንዴ ስገባም ቢሆን አውቀዋለሁ ቢጢቆዬ።
ስንደርስ ታወራለህ።
ኧረ እኛ ግን እንደዚህ አይደለንም። ኧረ በእናትሽ ቢጢቆዬ፣ ለማንኛውም መሰረታዊ ፍላጎት ነቄ ነኝ እኔ ልንገርሽ።
እና መብላት፣
መብላት፣ መጠለል፣ መጠለያ ነዋ። ከዛ ደግሞ እንዴና መጠለያ መሰረታዊ ፍላጎት እኮ ነው።
ቤት ምናምን ማለት ነው። መጠለያ።
አሁን ደጅ ጎዳና ላይ ብዙ ልጆች ሲሆኑ ስታይ ጊዜ እሱ መሰረታዊ እንዳልሆነ እየተሰማሽ ነው ቢጢቆዬ።
እውነት ነው። ከሱ በፊት ግን አንድ መሰረታዊ ያለ ጢቆዬ።
ምንድን ነው?
መብላት።
እንዴ አላልኩም እንዴ?
አንተ መጀመሪያ
ዋና ዋና ስበላ ስጠጣ
ብላል ብላል እንትን ብዬ ነው።
ምን እላለሁ ብለሽ?
መልበስ።
መልበስ አይገርምሽም? ከባድ አካላትን መሸፈን።
ከዛ ነው እኮ ቤት ሁለተኛ ነው።
እንዴ ቢጢቆዬ ሶስቱም በቃ ኧረ ቢጢቆዬ ሁሉም ያስፈልጋሉ።
ራቁትን እንቀመጥ ቤት ውስጥ። መጀመሪያ ምግብ መጀመሪያ ምግብ ነው ሰው መብላት ያለበት። ምግብ ካገኘ ከዛ በኋላ
ደግሞ እሱንም ልታስከለክይን ነው እንዴ ቢጢቆዬ? ምነው ዓይንሽን ጣል አደረግሽበት? ኧረ ተይ።
ምኑ ላይ ጢቆ?
እንዴ እና
ምግብ። አንተ ግን በቃ የምግብ ነገር ምንም አይሆንልህም።
እንዴ ቢጢቆዬ የቅርብ ወዳጅን ጥራ ስባል
ጢቆዬ። ተው።
ክፉ ቀን አለ። እኔ ነገር ያለው ጢቆ።
ኧረ አታስፈራሪ፣ ኧረ አታስፈራሪ ቢጢቆዬ።
ተው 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 ትላለች የእኔ አያት።
ኧረ አያቴማ በቃ
ተው፣ ክፉ ቀን አለ እንደዚህ እየጸለያችሁ ብሉ እናንተ፣ ተው ተው
ትላለች። እሱ እውነት ነው። በረከት እንዲሰጠን መጸለይ ጥሩ ነው።
ጉቶ ጉቶ ዝም ብሎ ነው የሚበላው እኛ ቤት ሲመጣ።
ለዛ ነው እሱ እኮ ጉቶ የተባለው።
ኧረ ተው ኧረ ተው ጉቶ፣ ክፉ ቀን ይመጣል። እንደው የቀረበልህን እህል እንደው አታስደንግጠው
ትለዋለች። አፈስ አፈስ እያደረገ እያስደነገጠ ነው ቢጢቆዬ።
ኧረ እንደው ባርከው፣ እንደው ባርከ ብላ በፈጣሪ ስም እንደው ዝም ብለህ እንደው
አታግበስብስ ትለዋለች።
እንደዛ።
አያቴ እውነቷን ነው። የቢጢቆ አያት እናመሰግናለን፣ ግን አታስፈራሪን እባክሽን።
ብልጥ ናት። ልክ ናት። አንተ ጉቶን እኮ ብታየው ጢቆዬ
ያግበሰብሰዋል።
እህል አንተ ትወዳለህ?
እኔ እወዳለሁ።
እና ዝም ብለህ ስበላ ስበላ
እና ያለሱ አንድ እያንዳንዱ የሆነ ወድሽ ወድሽ እኮ ቢጠየቅ የእውነቱን ተናገሪ ቢባል የማይወዳለ እና
ጢቆዬ አይደለም። የሸሚዝህ ቁልፍ እስኪወጠር የሚበላው ማን ነው?
ጥራጥሬ ሲሆን ነው እሱ አሁን አሹቅ ምናምን እውነት ነው። ግን ቶሎ ብሎ በጋዝ ደግሞ እሱ ቁልፉን ቦታው ይመልሰዋል።
እውነት ነው፣
ቢጢቆዬ።
ያው ግን እኮ ሆድም ሰላም ያጣላ።
ጥራጥሬ ከሆነ አያጣም ቢጢቆዬ።
እህል ስለበዛ ግን ጢቆዬ ስለ ሰላም እኮ ስናወራ ስለ አስፈላጊ ነገሮች ቅድም አውራና።
እሺ አዎ አስፈላጊ ነገሮች አውርተናል።
በጣም ከሁሉ ነገር በላይ ግን አስፈላጊ ነገር ሰላም። እስኪ እንጥራው ስሙን።
ሰላም።
ሰላም።
እውነትሽን ነው ቢጢቆዬ፣ ሰላም ያስፈልጋል።
ሰላም።
በዛውም ግን ምግብም ያስፈልጋል። እሺ እንዳትረሺው። እና
እሱማ ምን ጥያቄ አለው? ገና እኮ እንደተወለድን አሉ
አፋችንን የምናሞጠሞጠው የሚበላ ብለን ነው አሉ።
እንደተነገረው ሰው።
ከዛስ ልንሞት ስንል ደግሞ መጀመሪያ የምንተወው ምግብ ነው አሉ። እና
ጢቆዬ ሆዴን አሳዘንከው።
እንዴት ባልተወኩት ብለሽ?
አይደለም።
አንቺ ያልታወቀብሽ ሆዳም።
አይደለም። ስለ መጨረሻው አታውራ።
እንዴት
ሞትም ስንል
እንዴት ይቀርልናል? ወደ መጣሁበት ምድር እና እስክመለስ በክብር የሚል የአዋቂ ዘፈን አለ።
እኔ ብዙ ብዙ ጊዜ ነው እኔ ብዙ ቀን ነው መኖር የምፈልገው ጢቆ።
እንዴ ቢጢቆዬ፣ ከሁላችንም መኖር ካለብን ውጭ አንኖርም። ስለዚህ በምንኖር ጊዜ መልካም መሆን፣ ሰላም መሆን፣ እርስ በርስ መተሳሰብ፣ ገና ለገና ነገ ሌላ ይመጣል ብለን መንቦቅቦቅ አያዋጣም። ያለብን በስነ ስርዓት ዛሬን እየኖርኩ ነው ወይ? ቤተሰቦቼን ታዝዣለሁ ወይ? መልካም ሰው ነኝ ወይ? ምንድን ነው የሚያስቅሽ?
የአያቴ ጓደኛ ትዝ ብሎኝ ነው እኮ ስታወራ።
አንቺ ግን እናንተ ቤት ግን ቢጢቆዬ መቄዶንያ ሆኗል በእኛ። ባለፈው እንኳን አመስግነነዋል ነበር። በቃ እነ ቢጢቆም ቤት ጎራ ብትል ብዙ ታገኛለህ።
አያቴ ያለችው ጢቆዬ ምን ትዝ ብሎ መሰለ ሞት ምናምን ስትል የአያቴ ጓደኛ ቤት መጥተው ትልቅ ሴትዮ ናቸው።
አዎ ነው። እሺ እሺ እንዴ እኛ ከፊት ለፊት ምንም ጥርስ የሌላቸው ሴትዮ ናቸው።
መነጽር የሚያደርጉ።
አውቃቸዋለሁ። እሳቸውንማ ምን አሉ በእናትሽ?
እንዴት ዋላችሁ እያሉ የሚመጡት። ደግሞ የት ውለሽ መጣሽ አለችኝ አያት። ምን እባክሽ እዛ እንትን ቤተ ክርስቲያን ውዬን የመጣሁት ፉካ የሚባል ታውቂያለሽ? የፉካ ማህበር።
ምንድን ነው ፉካ ቢጢቆዬ?
ደግሞ ምንድን ነው ፉካ አለችኝ አያት።
እሺ
እሷ ከገጠር ስለሆነ የመጣችው እንደዚህ ፉካ ምናምን አታውቅም።
እሺ
ይሄ የከተሜ መቃብር ነው ፉካ ይባላል። እዛ ኪስ ውስጥ ነው ሰው የሚቀበረውና እዛ ማህበር አለ ውዬን የመጣሁት ምን ሊሰራ? ኧረ እኔ አልፈልግም፣ እዛ እኔ አልወድም፣ እኔ መሞት አልፈልግም። እንደው ባለቤቴ ናቸው የገቡት አሉ እና ሲሉ በቃ ካልገባው ካልገባው ብሎ ፉካ ማህበሩን ገባ። ደግሞ እኮ እንደ ቋመጠ ገባበት ብሎ
እንዴ
እንደው ሰው በቁሙ እንዴት እንደዚህ ያሰራል? ኧረ እኔ ስሞት እንደው ያችን አንድ ክንድ መሬት አይንሳኝ አይንሳኝ ብላ
አይገርምሽም? ቢጢቆዬ አፈር ብላ ምርቃት ሆኗል ሲሉም ሰምቻለሁ። እንደሱማ ካልሽ እንዴ ፉካ ብላ እኛም ቤት ሲያወሩ ሰምቻለሁ።
እና አሁን ምን ሆኗል አሉ?
ትልልቅ ሰዎች ግን ለምንድን ነው አጠገባቸው ልጆች እንዳሉ ሳያጣሩ ዝም ብለው ፉካ ቡካ እያሉ መቃብር እያሉ የሚያወሩት? እሱ ብቻ አይደለም።
ግን እኛ አንፈራም።
እናትና አባት ራሱ ሲነግረኝ እንትና ያ ላይኛው ሰፈር ያለው ልጅ እንኳን ጭንቅሎ እነሱ ቤት እናትና አባት ሲጨቃጨቁ ራሱ ልጆች ያሉ ቢጢቆዬ።
ማ? ይሄ እኮ በጣም ከባድ ነው ጢቆዬ።
በጣም ከባድ።
እኛ ሰላም ነው የምንፈልገው ጢቆዬ።
እንዴ ልጆች ሰላማዊ ጭንቅላት ይዘው እንዲያድጉና ነገ መልካም ነገር ብቻ እንዲዘራባቸው እንጂ ጭቅጭቅ ምናምን ሊሰሙ ነው።
መሳቅ ምናምን ነው። እውነት ነው። ጸብ ምናምን አያስፈልግም ጢቆዬ።
አይገርምሽም?
ሁል ጊዜ ማለት ነው ሰላም አባቴ ሲያወራ አባቴን ታውቀው የለ?
ያንቺ አባትማ ደስ ሲሉኝ የሰፈሩ ልጆች በሙሉ እሳቸውን እኮ ሰላም ሳይል የሚያልፍ የለም።
እና እና ሰላማዊ ሰው ነው።
ታድለሻል እኮ። አዎ።
እና ታዲያ ለዛ እኮ ነው ሰለሞን የተባለው፣ ሰላማዊ ማለት ነው።
አረ ቢጢቆዬ ተነተንሽ ሰው የአባትሽን ስም።
እና ምን እንደሚል ታውቃለህ?
አይሄድም ግን። እሺ ምን ይላሉ?
እንደዚህ ይላል። ሰላም በምንሰማው ነገር ወደኛ ይደርሳል። ሰላም በምናየው ነገር ወደኛ ወደ ጆሮአችን ይገባል። ሰላም ደግሞ በምንበላው ጤናማ በሆነ ነገር ወደኛ ይመጣል። ሰላም የምንኖርበት አካባቢ ሰላም ሲሆን የሚሰማን ጤንነት ነው ይላልና ይህ ሰላምን ግን እንዳናጣ ሁላችንም መጠንቀቅ አለብን።
እያንዳንዱ ሰው የሚያዋጣት መዋጮ ነች ሰላም ተብሏል።
እንደዛ ነው።
አረ እኔማ የሆነ የአንቺ አባት የሆነ ነገር ገባኝ መሰለኝ ቢጢቆዬ።
እና እና
እንዴ ነው የቢጢቆ አባት ልበል እንዴ? አቤት ይቅርታ ቢጢቆዬ።
የኔ አባት ጢቆ።
አይ እንደሱ ማለት የእሳቸውን ሀሳብ እጋራለሁ፣ በእሳቸው አስተሳሰብ ደስ ይለኛል ልል ፈልጌ ነው።
አይደለም፣ አባቷ ነኝ ካልክ አይቀር አንድ ነገር እጠይቃለሁ።
ጠይቂኝ፣ መልሳለሁ። ምን ችግር አለው?
አባቴ።
አቤት።
ያኛውን ነገር ግዛልኝ።
ስኛው እንኳን ለዛሬ ሰላም ስለሌለ የለውም።
ብየው ግዛልኝ።
ኧረ አንቺ ግን አባትሽ እንዲህ እያልሽ ነው የምታስቸግሪው።
አባቴ።
እንዴ አልፈልግም፣ በቃ አልፈልግም።
እዛ ጋር ልቀመጥ። አባቴ።
እንዴ
ጥናት አስጠናኝ።
አባቶች ስንት ጉድ ችለዋል።
አባቴ። እዛ አባቴ እንቅልፌን አስተኛኝ።
እሽኮኮ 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 ነይ የኔ ልጅ እሽኮኮ እሽኮኮ እሽኮኮ።
አባቴ ውሃ ጠማኝ።
ዋ ጠጪ ከቧንቧ።
አይ አባት መሆን እኮ በጣም ከባድ ነው።
አይገርምሽም? ትልቅ የቤት ስራ ነው ቢጢቆዬ።
ዝም ብለህ አቤ።
ኧረረረረረረ ከባድ ከባድ። ለማንኛውም ይቅርታ አድርጉልኝ የቢጢቆ አባት፣ እርስዎ የተሰጦት ኃላፊነት የእርስዎ ነው። አመሰግናለሁ። የሰላም አባት በመሆኖትም ደስ ይለኛል።
በጣም በጣም ጢቆዬ፣ አንተም ደግሞ የኔ ጓደኛ ስለሆንክ አባቴ አይደለም
ጓደኛዬ ነኝ እኔማ። አይገርምሽ?
ጓደኛዬ ስለሆንክ በጣም በጣም ደስተኛ ነኝ ጢቆዬ። አንተ ግን ምንድን ነው ሰሞኑን ግን የሆነ እየወፈርክ ነው።
እንዴት አባት አባት መሰልኩ እንዴ?
የሆነ ሰላም ተሰምተዋል።
ቢጢቆዬ ዋናው ለሰው ልጅ ሰላም ነው። ለማንኛውም ዛሬ ወፈርክ ምናምን እያልሽ መክሰስ ሰዓቴን ልታዘናግኝ ደርደር እያልሽ ነው። መዘመር ትፈልጊያለሽ?
ምን እንዘምር ጢቆዬ?
ሰላም ነዋ።
ሰላም የትኛውን ሰላም?
ታዲያ ሰላም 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 ለህፃናት ሰላም ህፃናት ለሰላም ካልሰፈነ ሰላም ደስታችን አይሞላም።
ብዙ በጣም
ሰላም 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 ሰላም
ለህፃናት
ሰላም ህፃናት ለሰላም ካልሰፈነ ሰላም ደስታችን አይሞላም። የኢትዮጵያ ልጆች ጸብን አስወግደን እንደግ በደስታ በፍቅር ተዋደን። ሰላም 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 ሰላም
ሰላም ሰላም ሰላም
ሰላም ያጸደቅናት ሰላም ውላ ከኛ በላይ እርግባችን ትብረር በመላው ዓለም ላይ። ሰላም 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 ሰላም።
ሰላም ጢቆ ሰላም ሁንልኝ።
ወይ የቢጢቆዬ ሰላምሽ ይብዛ ቢጢቆዬ። ሰላሜን ይዤ ወደ ቤቴ።
አሜን።
ሰላም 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 ጢቆ ቢጢቆ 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 ጢቆ ቢጢቆ።
ሰላም።
የኢትዮጵያ ልጆች ቴሌቪዥንን አሁኑኑ subscribe ያድርጉት። Subscribe።